ጌታ መሳይ።
አቤት።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነበር አካባቢ ዘፈኑ ከተላለፈ በኋላ?
አካባቢ አሪፍ ነው።
ቆንጆ ነበር።
ቆንጆ ነው።
ሰው በደንብ ተቀበለ።
በጣም።
መንገድ ላይ ያስኬዱማል።
አዎ እውነት ነው።
እሺ፣ ዛሬ ምንድን ነው የተዘጋጀው?
ዛሬ ያው የራሴ ግጥምና ዜማ አዘጋጅቼዋለሁ።
እሺ በቃ።
ያገበሬ በምን አርሶ ይሆን ያገበሬ ተገዶበት በሬ። አገሩን የጠላ ገንዘብን አፍቅሮ፣ ገንዘብን አፍቅሮ የኢትዮጵያን አመታት ከባንዳ መጥሮ፣ ከባንዳ መጥሮ አንበሳ መውለዷን ኢትዮጵያን ዘንግቶ፣ ኢትዮጵያን ዘንግቶ በቆፈረው ጉድጓድ ገባ ተከትክቶ፣ ገባ ተከትክቶ በአካል ሳይረዳን በልቡ ከፍሎን፣ በልቡ ከፍሎን አስመስሎ አምጥቶ አሳየን ሶርያን፣ አሳየን ሶርያን። እንዴት ከርሞ ይሆን ያገበሬ በምን አርሶ ይሆን ያገበሬ ተገሎበት በሬ። ባልጨፍር ይሉኛል እንዴት ልጨፍር ናገሬ ሲገርፋት የእሳቱ ላፈር ለአባት በግረኛ መልእክተኛ ሳይደርስ ተሸካሚ ይለዋል መድፍና መትረየስ። የድሃ ልጅ እርቦት ሲጠብቅ አባቱን ድንገት ባላሰበው ያጣ ሕይወቱን ማን ቆሞ ያስብሽ አንቺ እናት አገሬ ሲናቆሯለሁ የአንድ ቀን በርበሬ። ደሞ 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 የሚሰራው ስራ ተጋጭቷል ቃሉ እንስራ ለእንስራ። ደሞ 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 ያገበሬ በምን አርሶ ይሆን ያገበሬ ተገዶበት በሬ። የአንድ ድንበር ጠባቂ ጠላት አያሳልፍ፣ ጠላት አያሳልፍ የአገር ህልውና የገደልከው በግ፣ የገደልከው በግ እሱስ ምን አስቦት ይገለኛል ብሎ፣ ይገለኛል ብሎ እንጀራ ሲያጎርስ ማሰብ ግን ባልወሎ፣ ማሰብ ግን ባልወሎ ኢትዮጵያነት አይደለም አገር አሳፋሪ፣ አገር አሳፋሪ ንጹሐን ሕፃናት መነኩሴን ደፋሪ፣ መነኩሴን ደፋሪ እንደ ከርሞ ይሆን ያገበሬ በምን አርሶ ይሆን ያገበሬ ተገሎበት በሬ።
ወልውሎ ጠመንጃ እናንተ ገለገባ ላሟን ከነጥጃ 19 ቦሮች በአንድ የገደላቸው አይደንቀኝም ነበር አርዶ ቢበላቸው። የድሃ ልጅ እርቦት ሲጠብቅ አባቱን ድንገት ባላሰበው እያጣ ሕይወቱን ማን ቆሞ ያስብሽ አንቺ እናት ሀገሬ ቴና ቆሮ ያለው የአንድ ቀን በርበሬ ሴት ልጅ እያማጠች ወረዴ በረሃ ታናውቅ ያጠፋ ነው ቢኖር ነው ንስሐ። ደሞ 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 ደሞ።
እሺ፣ የተመልካቾች ካርድ አንድ፣ ሁለት፣ ሶስት። እናመሰግናለን። የዳኞች አስተያየት።
እሺ ጌታ መሳይ።
አቤት።
በጣም ቆንጆ ነገር ምንድን ነው? ጥረትህ፣ ልፋትህ ተቀባዮች አድርጎ አንተ መጀመሪያ ስትጀምር በድምፅ ነው የጀመርከው። ከዛ በኋላ አንድ እርምጃ ተራምደህ በ song በእንደዚህ አይነት ደረጃ መምጣት በቃ ወደ ሙዚቃ ዓለም ለመግባት እየተንደረደርክ ያለ መሆኑን ያሳያል። በተለይ ከዛ ቅርጽ ውስጥ ወጥተህ ወደዚህ አይነት ነገር ውስጥ መምጣት በራሱ አንድ መማሪያ ነው። ትልቁ ነገር እኛ እዚህ ሁል ጊዜ የምንለው መማሪያ ነው። ሰዎች ተወዳድረው ብቻ ሳይሆን ተምረውበት የጎደላቸውን ነገር ሞልተው ይሄዳሉ። ከዛ በኋላ ደግሞ በቀጣይ ዙር በቀጣይ ጊዜ ደግሞ ባሉ ውድድሮች ላይ ይሳተፋሉ። የተማሩትን ነገር ተግባራዊ ካደረጉ፣ የድምፃዊ መስፈርቱን ካሟሉ፣ ተፈጥሮ ካለ ይቀጥላል የሚል እምነት ነው ያለን። አሁን አንተ ላይ እንደ ሙያ ያየሁት ነገር አንድ ደስ የሚለኝ ነገር ምን አየሁኝ፣ ድሮ የተዘፈነ ያንቺ አባይ ዳር ቆንጆ ውብ አበባ ሳይሽ ሆዴ ባባ የሚለው ዘፈን ተቀባዮቹ ጋር ምናምን አንተ ያመጣህበት በጣም ደስ የሚል ነገር ነው። ይሄ እንግዲህ ያዘፋፈን ጥበቡ ስልቱ ቢገባ ኖሮ ልክ ይህንን በዚህ rhythm እንዴት አይነት ቆንጆ ዘፈን መዝፈን ይቻላል። ግን ወደፊት የተሻለ ነገር ሰርተህ ትመጣለህ። እስካሁን በነበረን ጉዞ ላይ በጣም ጥሩ አድርገህ የተጫወትክ መጥተሃል። የነበረ ቆይታ በጣም ጥሩ ነው ከኛ ጋር። ዛሬ እንግዲህ ውድድሩ እንደምታየው አራተኛ ዙር ስለሆነ በከፍተኛ ደረጃ ድምፅ ያገኙና ችሎታው ያላቸው በጣም መስፈርቱ ትንሽ ከበድ ስለሚል ላንተ ይከብድሃል። እዚህ ላይ በክብር እንሰነባበታለን። አሁን ላቀረብከው ነገር ግን በጣም ደስ ብሎኛል። ወደፊት ተስፋ አለው የሚል እምነት ነው በእኔ በኩል ያለ።
እሺ ጌታ መሳይ፣ የዳምጠው መሰለኝ አይደል? በፊት የዳምጠውን ዜማ መነሻ ስሜቱ ሳይሆን ግጥሙን ራስህ ነው የሰራኸው?
ግጥሙ ራሴ ነው።
ግጥሙን ራስህ ነው። እዛ የሚገርም ነው ግጥም የምሰማው። ምናልባት አሁን በተፈጠረው በጦርነቱ በነበረው ነገር ጋር አስታከህ መሰለኝ አይደል? ገበሬውን ያለውን ነገር ምንድነው ድሃ ምናምን ያልከው ግጥም እስኪ በልልኝ።
የድሃ ልጅ እርቦት ሲጠብቅ አባቱን ድንገት ባላሰበው እያጣ ሕይወቱን።
ከዛ
ከዛ ማን ቆሞ ያስብሽ አንቺ እናት ሀገሬ ትናቆሮ ያለው የአንድ ቀን በርበሬ ሴት ልጅ እያማጠች ወረደች በረሃ ታናውቅ ያጠፋ ነው ቢኖር ነው ንስሐ።
በጣም ነው የሚገርመው ጌታ መሳይ፣ እኔ ምንም ቃል የለኝም። አንድ የሚገርመኝ ነገር ምንድን ነው የምትሰራው አሁን?
እኔ የምሰራው ምንም ያው normal ስራ ነው። ምንም
እኮ ምንድን ነው normal ኡ ስራ?
ያው የቀን ስራ ማለት ነው።
የቀን ስራ ነው normal።
ድርጅት ነው፣ ያስጠጋኝ ድርጅት ነው። እዛ ነው የምሰራው። ያው በቀን ስራ ሂሳብ ትሰራ ይከፈለኛል እና ያ እንደዛ ነው። ተራ ስራ ነው።
ተራ ስራ አይደለም እሱ። የስራ ተራ የለውም ጌታ መሳይ። ሁሉም ስራ የራሱ የራሱ ነገር አለ አይደል እንዴ?
እውነት ነው።
የስራ ትንሽ የለውም። ግን ምንድነው በዚህ ሁኔታ ውስጥ ሆነህ እንዲህ አይነት ስራዎች ውስጥ ሆነህ አንተ ማን ነው song ኡን የሰራልህ?
አመድ ነው።
በነፃ ነው የሰራልህ?
ኧረ አይደለም።
ከፍለህ ነው?
አዎ ከፍዬ ነው።
ከፍለህ ከሆነ አናመሰግነውም። ከፍለህበታል። አንተን ነው የምናመሰግን።
አይ መቼም ሙሉ ክፍያም ባይሆን የተባበረ ነገር አለ።
በተወሰነ የተባበረ ነገር አለ።
አዎ።
አመስግነው። እሺ፣
አመሰግናለሁ በጣም አህመድ አመሰግናለሁ።
ይገርማል። በቃ ከሙዚቃ ጋር ይሄንን process ኡን እንዳለ ይሄ ሂደቱን አለ አይደለ? ሂደቱን አድርገህ ሰርተህ እዚህ ጋር መምጣት በጣም ይገርማል። ምናልባት ይሄን ማሰራት አልቻልኩም ለማይሉ ሰዎችም ትምህርት ይሆናል። ከምንም ተደርጎ አንድ ነገር ለሚጣር ነገር እንደዚህም አሰርቶ መምጣት ይቻላል የሚለው ነገር ይገርማል። የግጥም ተሰጥኦህ አስገራሚ ነው። በጣም ውስጥህ እኮ የሚገርም የሙዚቃ ነገር አለ። ያሳለፍከው ህይወት በዛ ውስጥ ስላልሆነ ነው። ድምፅ ላይ ችግር አለ። ከድምፅህ በላይ ጎልቶ የሚወጣው ያንተ የድርሰት አቅምህ ነው። ሀሳቦች አሉ የሚገርም መናገር የምትፈልገው፣ እሱን ደግሞ የምትገልጽበት የግጥም መንገድ ይገርማል። እና እኔ እሱ በጣም ስላስደነቀኝ ነው። ምናልባት ውድድር ሲሆን ያው ውድድር የራሱ ነገር ስላለው በውድድሩ እንኳን ብትቀር ለሌላ የባህል ዘፋኞች ግጥም መስጠት፣ ዜማህ ላይ ምንድነው ያለ ነገር የሚመስለው ዜማ ከሆነ ነገር ተነስተህ የምትሰራው ነገር አለ። ዜማ የራሱ ባህሪ ስላለው አሰራሩን ውስጥ ቢኖርም አሰራሩን ካላወቅከው አስቸጋሪ ነው። ስለዚህ ግጥምህ ላይ ግን በጣም በጣም ጠንካራ ነገር ነው የማየው እና ለሌሎች ዘፋኞች ግጥም መስጠት ብትሞክር፣ አቀናባሪው የሚያግዝህ ከሆነ አንዳንድ ነገር እንደሱ አይነት ነገር እንድትሰጥ ቢያደርግ፣ አንተ ያለህ ነገር ካለ እንድትሰራ የምናደርግበትን ነገር እናመቻቻለን። በተረፈ ግን
አመሰግናለሁ።
ለሀገርህም ያለህን ፍቅር ለሕዝቡም ያለህን ነገር በግጥሞች ውስጥ እስከ ዛሬ በመጣው ግጥሞች ውስጥ አይተናል። አረንጓዴ፣ ቢጫ፣ ቀይ እንሰጥህና ግን ውድድሩ ዛሬ የመጨረሻ ይሆናል አንተ።
እሺ፣ አመሰግናለሁ።